ትልቁ ችግር ያለው ስገባ አይታኝ ከሆነ ነው። ለነገሩ ለምንም ነገር መጨነቅ አይጠበቅብኝም። ከዚህ ጉዳይ የምወጣበት አንድ መፍትሄ አላጣም። ይቅርታ አስደነገጥኩሽ መሰለኝ። እንደዚህ ምስጥ ብለሽ ሀሳብ ላይ እንደገባሽ አላወኩም ነበር።
አይ ችግር የለውም። ሆነ ብለህ ስለሆነ ችግር የለውም።
አመሰግናለሁ። አንቺና እህትሽ ምንም አትገናኙ። ኤፋ አንቺስ እንዴት ነሽ?
ደህና ነኝ። ያፌት፣ አንዴ ውጭ ላውራ።
ይቻላል።
ከዚህ ሁሉ ጀርባ ያለው እሱ ነው። አስቤ ኤፍራታ፣ ምናልባት እኮ ናታን እያስፈራሩት ይሆናል። አዎ፣ ያቺ ማትና ቪዲዮ ቀርጻችሁ ላኩለት ስትል ሰምቻታለሁ። ናታን ደግሞ ያንን አይቶ ዝም ሊል አይችልም። ቆይ ታዲያ በምላሹ ምን ሰጥታችሁ ነው? የቤተሰቦችን ቤት በፍጹም አይሆንም። እሺ ምንድን ነው የማደርገው? ምንድን ነው ማድረግ የምችለው ነገር? ምንም ያህል ከባድ ነገር ቢሆን አደርገዋለሁ።
እዚህ ቤት ቤቶች ማንም የለም እንዴ ዛሬ ደግሞ?
አቤት።
ደህና ነኝ። እንዴት ነሽ እናትዬ?
ክብሩ ይስፋ።
ኔት የለም እንዴ? ስልክም ብደውል ላገኘው አልቻልኩም።
ማን አልከኝ?
ኔት። ኦ ናታን ማለቴ ነው። ያው እኔ በጣም ስለምወደውና የቅርቤ ሰው ስለሚመስለኝ ኔት ነው የምለው።
እንደዛ ነው ነገሩ። እንግዲህ ልጃችን ጥሩ ጓደኛ እንዳገኘ እያየን ነው።
ምን ጥርጥር አለው እናቴ? ኔት እንደነገረኝ ከሆነ ኤፍራታ ከደወለች አንድ ወር ምናምን አለፋት አለኝ። ከአንቺ ጋር ደግሞ እንደምትቀራረቡ አውቃለሁ። እንዴት ነው ደውላልሽ ነበር?
ምን ነው ዛሬ እሷ መደወል ያሳሰበው ሰው በዛ። ለማንኛውም እናት ነው ኑት ያልከው ሰውዬ ደውላ እንደማታውቅ ነግሮሃል አይደል? በቃ እንደዛ ነው።
ምን ነው እናቴ ግን ኔትን ተናደሽበታል እንዴ? ስለ እሱ ስታወሪ ደግሞ ደስ ያልሽ
እኔ ካለቃዬ ጋር ምን አገናኝቶ ይጣላል?
አንቺ እና የሉም አልሽኝ ወይስ አሉ?
አባወራውየው የሉም። ከባለቤታቸው ደግሞ መኝታ ቤት
እንደዛ ከሆነ እሷንም ሰላም የት እንዳሉ አውቀሽ ልጠይቃት።
የበግ ለምድ የለበሰ ተኩላ ነው የመሰለው።
ሰላም ደግሞ ግን ከዛ
ምንድን ነው አንተ ደግሞ እዚህ ምን ትሰራለህ? እባክህ ክፍሌን ለቀህ ውጣልኝ።
ተይ እንጂ ተረጋጊ። ሰላም
እባክህን ያፌት እየለመንኩህ ነው ማለት ነው። ሁለታችሁ በድብቅ የሆነ ነገር ጀምራችኋል።
ምን እያልሽ ነው ወይዘሮ ሉሊት? እኔ እኮ ቤዝን ትንሽ ስላመማት ልጠይቃት ነው የመጣሁት አይደል እንዴ?
አዎ፣ ትንሽ ህመም ቢጤ ስለተሰማኝ ውሃ አምጣልኝ ብዬው ነው። ስጠኝ፣ ጠምቶኛል።
እናንተ ብቻ ምን አንቺ ታመሽ አይዞሽ የሚልሽ የሚረዳሽ ውሃ የሚሰጥሽ ሰው አጥተሽ እሱን ከዛ ድረስ ጠርተሽው መጣ አይደለ?
እኔ ኔትን ፈልጌ ነበር የመጣሁት። ከዛ ገነት ላይ ቤዝ እንደተኛች ስትነግረኝ በዚህ ሰዓት ለምን ተኛች በሰላም ነው ወይ የሚለውን ላረጋግጥ ነው የመጣሁት። ደግሞ እኔ እንደገባሁ ነው አንቺም የገባሽው።
አይደል? ሰማን የመሸወዳችሁ በእኔ እይታ ውስጥ ናችሁ። ለዚህ ሽማሽ ደግሞ የት ድረስ ልሄድ እንደምችል ንገሪው እሺ።
አይ የኔት፣ እኔ ጸብ የሚባል ነገር አልፈልግም።
ቤዝ።
ልጇ እሷም ትሞት ነበር አሉ። በጣም ነው የሚያሳዝነው።
በጣም ያሳዝናል። እና ናታን አባት ላይሆን ነዋ።
ቢወለድም ልጁ የሱ ልጅ አልነበረም። ከዚህ በፊት ትዝ ይልሃል? ስለሱ ማወቅ እፈልጋለሁ አግዘኝ ያልኩ ልጅ አልነበረም? ያፌት ስለሚባለው ልጅ።
እና እሱ ምን ሆነ?
ልጁ የሱ ይመስለኛል። ምክንያቱም እኔ እንደሚመስለኝ ከሆነ ናታን ጫፏን እንኳን አልነካትም።
እሺ ደህና ደሪ።
ከልጄ ጋር ብዙ ቀን ነበር። ልጄ አድጎ እየጮኸ ከእንቅልፌ ይቀሰቅሰኛል። በእግሩ እየሄደ ይህን ቤት በአንድ እግሩ ያቆማል። ብዙ እቅድ አቅጄ ነበር።
ቆይ ለምንድን ነው ያልተፈቀደልሽ መድኃኒት የወሰድሽው? ምን ነበር ሀሳብሽ? አንቺና ልጅሽን መግደል?
እኔ እንዴት ነው እኔና ልጄን ልገል የምችለው? ቆይ እኔ ምንም መድኃኒት አልዋጥኩም ስላችሁ ለምንድን ነው የማታምኑኝ?
በቃ ሁለታችሁም ተረጋጉ። አንዴ ለሆነ ነገር መጨቃጨቁ ምንም ትርጉም የለውም።
በህይወቴ ደስታ የሚባለውን ነገር አላውቅም። አባቴ እኔን መረገዝ ሲሰማው ከእናቴ ሸሽቶ ሄደ። እናቴ ከጎኑ ማንም ሰው አልነበራት። ታውቂያለሽ፣ እኔን ራሱ የወለደችው በተዘጋ ቤት ውስጥ ብቻዋን፣ ያለ ማንም አይዞሽ ባይ፣ ያለ ማንም ደጋፊ፣ ያውም የመጀመሪያ ልጇ። ምን ማድረግ እንዳለባት እንኳን አታውቅም። ያኔ 21 ዓመቷ ነበር። ከአንቺ ራሱ ታንሳለች። ተኝተሻል? ይሁን ተኚ። እኔ ግን መተኛት እንደማልችል ታውቂያለሽ። ብዙ ሰዎች ብዙ ሰው ያስገደልካቸው ሰዎች ደም ነው ይለኛል። እኔ ግን ስተኛ ያለፈውን ጊዜ ስለሚያስታውሰኝ ያንን ሽሽት ነበር የማልተኛው።
ግን የምርሽን ነው በራስሽ ምንም መድኃኒት አልወሰድሽም?
ኧረ በፍጹም ትክክለኛ መድኃኒት ያለ ሐኪም ትዕዛዝ ምንም አይነት መድኃኒት
አስናት፣ እንደዚህ እንዳደርግ ያደረግከኝ አንተው ነህ።
በምን
አይ አንድ ሀሳብ ዝም ብሎ ባይምሮዬ እየተመላለሰ ያስጨንቀኛል።
ምንድን ነው?
እኔ ይህን ነገር ናታን ያደረገው ይመስለኛል። ከዚህ በፊትም ነግሬሻለሁ። እሱ በዚህ ሰዓት ምንም ነገር ስለሌለው አንቺን የቀረበሽ ለጥቅም ብቻ ነው። ለነገሩ አንቺን እንድታምኚ አያስፈልግም። ግን ደግሞ እውነታው ይሄ ነው። ናታን በዚህ ሰዓት ከአንቺ ጋር የሚያስተሳስረውን ነገር ምንም ነገር አይፈልግም።
አይ በፍጹም ናታን እንደዚህ ሊያደርግ አይችልም። ልጁ ላይ የመጨከን አቅም አይኖረውም። ደግሞ ይሄ ነገር አምኜ መቀበል አልፈልግም።
ቤዚ፣ እኔ አንቺን ለመረበሽ ፈልጌ አይደለም፣ ግን ደግሞ በቃ ያለውን እውነታ ልነገርኩሽ። ተስፋማ የሚፈልግ ነገር
ንገሪኝ፣ ከእኔ ምንድን ነው የምትፈልጊው?
ማለት ናቱ አልገባኝም።
እኔ ነኝ ሁሉን ትቼ ከአንቺ ጋር እሆናለሁ ያልኩት። እና አንቺ ሳትፈልጊ በግድ ክፍሌ ይዤሽ ገባሁ።
አይ እኔ ወደኋላ አይቼ ናቱ
የምን መንፈስ ነው? ጠንከር በይ እንጂ ሁሉን ነገር አንድ በአንድ ለማስረዳት
ከዛን አባዬን አናግሬው ጓደኛ ያደረግኳት፣ እሷ ደግሞ ለወንድሟ ጥሩ ነገር ያደረገች መስሏት ለእኔ ጥሩ አጋጣሚ ፈጠረችልኝ። ታውቂያለሽ ገንዬ፣ እልህ ከመቆየቱ የተነሳ ወደ ፍቅር ተቀየረ። እኔ አሁን ናቱን ከልብ ያፈቅረዋለሁ።
ታዲያ እሱ የሚጫወትብሽ እኮ በሰው ጨክነሽ እንደማታየው ስለሚያውቅ ነው። ግን ምንም ይሁን ምን እኔ ከአንቺ ጎን ነኝ። በውሳኔሽ ሁሉ ከጎንሽ ነኝ።
አመሰግናለሁ ገንዬ። እስኪ አሁን ብቻዬን ነኝ። ይሄ ቤት ከወራቶች በፊት ሙሉ ነበር። አሁን ግን አንድ ባንድ ሁሉም ጥለው ሄደዋል። አሁን ማንም አይዞሽ ባይ እንኳን የለኝም።
ግን አሁንም ኤፍራታ ላይ ያደረግሽው ግፎች አልቆጩሽም። አንቺ የምታስቢው ስለ ራስሽ ብቻ ነው።
ረገዝ ጀምሮ አባቴ አይፈልገኝም። ልክ መረገዜ እንደሰማው አድራሻውን ቀየረ። እናቴ በብዙ ድካም ነበር የጓደኛውን አድራሻ ያገኘችው። ግን ምን ያደርጋል፣ አባቴ እንደሞተ ነገራት። በጣም ነበር ያዘነችው። ታውቃለህ፣ እሱን ከማጣቷ በላይ በዙሪያዋ ከሱ ውጭ ምንም አይነት ቤተሰብ ስለሌላት ጎዳና ወጥታ ለመለመን ተገደደች። እናም ልጇን ወለደች። ከተወለድኩ ከ3 ዓመት ምናምን በኋላ ጎዳና ላይ ሆኖ የሆነ መኪና ለምኖ እንደራበኝና ዳቦ እንዲገዛልኝ ጠየቅኩት። መስኮቱን ዘግቶብኝ ሄደ። ስዞር ግን እናቴ የሰበሰበውን ሳንቲሞች በትና ፍዝዝ ቅርዝዝ ብላ ቆማ የሄደው መኪና ትከተለው ነበር በዓይኗ።
መኪና ውስጥ የነበረው ማን ነው?
አባቴ።
አልሞተም ነበር?
አዎ፣ ያንን ሰበብ የፈጠሩት እናቴ እንዳታገኛቸው ስለፈለጉ ነበር።
ለምን? ምን ነበር ምክንያቱ?
ሊያገባ ጥቂት ቀን ሲቀረው ነበር እናቴ እርጉዝ መሆኗን ያወቀችው። እሱ ሊያገባት የነበረችው ሴት ደግሞ ብዙም ባይሆን ገንዘብ ነበራት። እሷን ባይፈልጋትም ገንዘቧን ግን መያዝ አይፈልግም ነበር።
በፈጣሪ፣ ምን አይነት ጨካኝ አባት ነው!
ለምንድን ነው እየተከተልከኝ ያለኸው?
ይቅርታ፣ እኔ መንገዴን እየሄድኩ ነው። ተከተለኝ ካልሽኝ ግን ልከተልሽ ፈቃደኛ ነኝ።
እባክህ፣ እኔ ብቻዬን መሆን እፈልጋለሁ። ካላስቸገርኩ።
እንዴ፣ ሰው በሞላበት ሀገር ብቻዬን መሆን እፈልጋለሁ ስትይ፣ ቆይ እስቲ አስቢው። እኔ ህሊና የሚፈቅድ ይመስልሻል እንደዚህ ጥዬሽ ስሄድ? በዛ ላይ ደግሞ ራስሽ ላይ የሆነ ነገር እንዳታደርጊ ፈርቼ ነው የተከተልኩሽ።
አረ በፍጹም፣ እኔ ራሴ ላይ ምንም ነገር አላደርግም። ከራሴ ጋር የተጣላሁት ልጄ ደግሞ ከፈጣሪ ጋር ይጣላል። በስመ አብ፣ እንደዛ ከሆነ ጥሩ አላደርግም። ይህንን ባደርግ ከኔ በላይ የሚጎዳ ወንድም አለኝ። አሁን ላይ ቢያንስ ለራሴ የማይሆን ሰው ስለሆነ
እንደዛ ከሆነ በጣም ደስ ይላል። ካልደበረሽ ግን ዛሬ አብረን መዋል እንችላለን? ማለቴ ስራ የለኝም። አንድ ወር አካባቢ ሊሆነኝ ነው ከእስር ከተፈታሁኝ።
ታስረህ ነበር?
አዎ፣ ታስሬ ነበር። አሁን ፍርዴን ጨርሼ ወጥቻለሁ።
በምን ምክንያት ነበር የታሰርከው?
አስገድዶ በመድፈር ወንጀል።
ማለት?
አይዞሽ፣ አትደናገጪ። ተፈረደብኝ እንጂ ሁኔታውን አደረግኩት ማለት እኮ አይደለም። እማምናቸው ጓደኞቼ ወጥመድ ተጥዬ ነው።
ወጥመድ ማለት
ታሪኩ ረጅም ነው። ሌላ ቀን እናወራበታለን። ግን አንቺ ምን እንዳስለቀሰሽ አላውቅም። ምናልባት እኮ የሆነ ማግዝሽ ነገር ካለ ምናምን።
እና ልጁ ስለወረደ ልፈታት ነው ማለት ለኤፍራታ ያለ ፍቅር እስካሁን አላለቀም ማለት ነው።
ኧረ በፍጹም አልፈታትም። ሊዛን ለልጅ ብዬ አይደለም ያገባኋት። እንደውም አሁን ሊዛን ስላጣች የግድ እንክብካቤ ያስፈልጋታል። ከጎኗ መሆን አለብኝ።
ፊት ላይ ግን የሚታየው እንደዛ አይደለም። መንገር የምትፈልገው ነገር አለ? ፈርተህ ነው?
ኧረ አልፈራሁም። ለምን ብዬ እፈራለሁ? እንደውም እንደ አሁን ደስተኛ ሆኜ አላውቅም።
አዎ፣ ደስተኛ እንደሆንክማ እያየሁ ነው።
እንግዲህ እኔ ማን ነኝ? ስለ ብዙ ነገር የማውቅ የሚመስለኝ ግን ደግሞ ምንም የማላውቅ።
አንቺ በግሌ ወንጀለኛ
ተው እባክህ፣ በፈጠርክ አላምንህም። ይሄኔ በውስጤ እንዳንተ አይነት ቤተሰብ ቢኖረኝ አይኗን ይቻላል። ስለዚህ እውነቱን ንገረኝ። ምን አይነት አረመኔ ልጅ ነሽ በለኝ።
መሄድ አለብኝ። መጨረስ ያለብኝ ጉዳይ አለ።
እሺ ቢያንስ ስልክሽን ስጭኝና እንደዋወል።
አይ አያስፈልግም። አግኝቼ ስላወራሁህ ደስ ብሎኛል። ከዚህ በኋላ ግን ላገኝ አልፈልግም።
አረ ቢያንስ እሺ ስምሽን ንገሪኝ። እሺ ማን ብዬ ልጥራሽ?
ወንድሜ የት ነህ?
አቤት፣ አገኛችሁት?
አለቃ፣ ስልክህ አይሰራም። እንደ ደረሰኝ መረጃ ከሆነ ደግሞ ናታንና ጽዮን በርህ ላይ ናቸው።
ምን?